ከጀነራል ሀየሎም አርአያና አቶ ክንፈ ገብረ መድህን አሟሟት ጀርባ ያለው ሚስጥር።
ህዝብና ዝወለዶ ቃልሲ ክሳብ ዝሃለወ፣ ጸላእትና ክሳብ ናይ መወዳእታ ጥፍኣቶም ፋሕጠርጠር ምባሎም ዘይተርፍ እዩ።
እንግዲህ የአቶ ክንፈ አገዳደል ከዚህ ከሴራ ፖለቲካው አይወጣም።
በኢትዮጵያ የፖለቲካ ታሪክ ውስጥ ሁለት ወራት ጉልህ ፖለቲካዊ ሁነቶችንና ክስተቶችን በማስተናገድ ይታወቃሉ። የካቲትና ግንቦት። የካቲት በአብዛኛው በአብዮትና በጦርነት፣ ግንቦት ደግሞ በመንግስት ነውጥና ለውጥ። ከዛሬ 33 ዓመት በፊት በግንቦት ወር 1983 ዓመተ ምህረት ሁለት ትላልቅ ፖለቲካዊ ሁነቶች ተከስተው ነበር። ግንቦት 13 ቀን የቀድሞው የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ሀገር ለቀው ወደ ዚምባብዌ ተሰደዱ።
ልብ ልናቀርብ እንችላለን እንዴ? የሀገር ፍቅር ልናቀርብ እንችላለን እንዴ? ተቸገር፣ ተፈተን።
ቀድሞ ፕሬዝዳንት መንግስቱ ኃይለማርያም ከቀትር በፊት በአውሮፕላን ከሀገር የወጣው በሀገር ውስጥ የስራ ጉብኝት የሚያደርግ በመምሰል እንደነበር አንድ የመንግስት ምክር ቤት ቃል አቀባይ ገለጸ።
ከ7 ቀናት በኋላ ደግሞ ግንቦት 20 ህወሓት መራሹ ኢህአዴግ አዲስ አበባን ተቆጣጠረም።
ዘመናት የህዝባችን ብሶት የወለደው ጀግናው የኢህአዴግ ሰራዊት ደርግ ሲጠቀምበት የነበረውን የአዲስ አበባ ሬዲዮ ጣቢያ ተቆጣጥሮታል።
ለ17 ዓመታት ከሻዕቢያ ጋር በመሆን የትጥቅ ትግል ሲያካሂድ የነበረው ህወሓት የኢትዮጵያ መንግስት መቀመጫ የሆነችው አዲስ አበባን የመቆጣጠር እንቅስቃሴው ላይ በተለይ ወደ ከተማዋ ይበልጥ እየተቃረበ በሄደ ቁጥር ምንም ያህል ችግር አልገጠመውም ነበር ማለት ይቻላል። ለዚህም የኮሎኔል መንግስቱ መሰደድ፣ የደህንነት ሚኒስትሩ ኮሎኔል ተስፋዬ ወልደስላሴ ከተማዋን በጥብቅ የደህንነት ጥበቃ ስር እንድትቆይ ማድረግ፣ ለ7 ቀናት ያህል ሀገሪቱን በጊዜያዊ ፕሬዝደንትነት የመሩት ጀነራል ተስፋዬ ገብረ ኪዳን ጦርነቱ ማብቃቱንና የኢትዮጵያ ሰራዊት አባላትም ወደየቤታቸው እንዲመለሱ መመሪያ መስጠት፣
የኢትዮጵያ ሕዝብ ሰላም ጠምቶታል። የችግሮች ሁሉ ምንጭ የሰላም መታጣት በመሆኑ ቀዳሚ ጉጉቱና ናፍቆቱ ሰላም ነው።
እንዲሁም የኢትዮጵያ ሕዝብ በነበረው ስርዓት መሰላቸት ህወሓት ወደ 4 ኪሎ የሚያደርገውን ጉዞ ይበልጥ ቀላል እንዲሆንለት ካደረጉት ምክንያቶች መካከል ናቸው።
ኣይዓወድካሉ እንዶ እምበር ተጋዳላይ።
ምንም እንኳን ከግንቦት 20 1983 ዓመተ ምህረት አንስቶ ኢትዮጵያን የማስተዳደር ኃላፊነቱን የተረከበውና ኢህአዴግ በሚል ስም አዲስ አበባ የገባው ህወሓት ቢሆንም፣ በትጥቅ ትግሉም ወቅት ሆነ ወደ 4 ኪሎ ቤተ መንግስት ባደረገው ግስጋሴ ላይ የሻዕቢያ ሰራዊት የወታደራዊና የደህንነት ኃላፊዎች ድርሻ ከፍተኛ እንደነበር ይታወቃል። ይህ የሻዕቢያ ከፍተኛ ሚና በቀጣይ ዓመታት በተፈጠሩት ፖለቲካዊ፣ ኢኮኖሚያዊና ወታደራዊ ሁኔታዎች ላይ ቀላል የማይባል ተጽዕኖ አሳርፎ እንደነበርም እንዲሁ ይታወቃል። በዛሬው የሳሎን ቲዩብ ጥንቅራችን ላይ ከምናስቃኛችሁ ጉዳዮች መካከል በተለይ ከጀነራል ሀየሎም አርአያ ግድያ ጋር በተያያዘ የሻዕቢያ ስም አብሮ መነሳቱ የዚህ ተጽዕኖ አንዱ ማሳያ ነው። ለማንኛውም ይህ የዛሬው የሳሎን ቲዩብ ጥንቅር ዓላማ ግንቦት 20ን ምክንያት በማድረግ በሁለቱ በሰው እጅ የተገደሉና የተገደሉበትም ሁኔታ ብዙ ሚስጥራዊነት የሚታይበትን የሁለት ከፍተኛ የህወሓት ባለስልጣኖች ማለትም ሜጀር ጀነራል ሀየሎም አርአያና በ1993 ዓመተ ምህረት በዚሁ በግንቦት ወር የተገደለው አቶ ክንፈ ገብረ መድህንን በተመለከተ ይሆናል። በጥንቅሩም ስለ ሁለቱ ግለሰቦች ግድያ በተመለከተ ሁነኛ የመረጃ ምንጮችን መሰረት በማድረግ ስለ አሟሟታቸው ሚስጥራዊነትና በዚህ ዙሪያ ሲደረጉ ስለቆዩ የሴራ ንድፈ ሐሳብ ትንታኔዎች፣ ስለ ሁለቱ ግለሰቦች ግላዊና ሙያዊ ስብዕና፣ በኢትዮጵያ ፖለቲካ ውስጥ ስለነበሯቸው ሚናዎችም መለስ ብለን ለመቃኘት እንሞክራለን። አብራችሁን ቆዩ።
እኒኻ ገፊሕ።
ንሱ ንጸጋም ግደፎ፣ ውጻእ ካብኡ እሞ ሕጂ ብቐጥታ ናብ ምዕራብ ገጽ እናጠመትካ ብል።
ቅድሚ ብጻየይ ኣነ ክሓልፍ፣ ቅድመይስ ክስዋዕ የብሉን፣ ኣነ ቅድሚኡ ክኸውን ኣለኒ ዝብል መልእኽቲ እዮም እናገደፉ ዝኸዱ።
የጀነራል ሀየሎም አርአያ ግድያና የካቲት ምጸት።
ዜናዊን፣ ስዬ አብርሃንና ሀየሎም አርአያን የመሳሰሉ
ማንኛውንም መስዋዕትነት ከፍለን እንደመስሳቸዋለን።
ህወሓት በይፋ የትጥቅ ትግል ለማድረግ ወደ በረሃ የገባው የካቲት 11 ቀን 1967 እንደሆነ በተደጋጋሚ ሲገለጽ ይሰማል። በ17 ዓመታት የትጥቅ ትግል ወቅት ሲዋጉና ሲያዋጉ ወታደራዊ አመራርም ሲሰጡ ከነበሩት ከፍተኛ የህወሓት ሰራዊት አባላት መካከል አንዱ የሆነውና ስለ ጀግንነቱ በስፋት የሚነገርለት፣ ቤተሰቦቹ ባወጡለት ስም ሀዱሽ፣ በበረሃ መጠሪያው ደግሞ ሀየሎም አርአያ የተገደለው ይመራው በነበረው ኃይል ጫካ በገባበት በዚሁ በየካቲት ወር 1989 ዓ.ም መሆኑ ነው ነገሩን ምጸት የሚያደርገው። በሺህ የሚቆጠሩ እስረኛ ታጋዮችን ከመቀሌ እስር ቤት ለማስለቀቅ የተደረገውን የአጋዚ ኦፕሬሽን ጨምሮ በትጥቅ ትግሉ ወቅት በርካታ ወታደራዊ ጀብዶዎችን እንደፈጸመ የሚነገርለትና ከስንት የጦርነት እሳት ውስጥ በሕይወት ተርፎ ግንቦት 20 ሰራዊቱ አዲስ አበባን ሲቆጣጠር ለማየት የታደለው ይህ ጀነራል በሌሎች በዓለም ታሪክ ውስጥ ዝነኛ የሆኑ የጦር መሪዎች ላይ እንደተከሰተው ሁሉ ሞቱ በጦር ሜዳ ወይም በውጊያ አምባ ሳይሆን ኮረብታማ ስፍራ ላይ በተገነባውና በአዲስ አበባው ቤልኤር አካባቢ በሚገኘው ራስ አምባ ሆቴል ውስጥ መሆኑ የነገሩን አሳዛኝነትና ምጸታዊነት የሚያሳይ ይመስላል። የጀነራል ሀየሎም ወታደራዊና ግላዊ ስብዕና። ጀግና አድናቂው ጀነራል ሀየሎም። ስለ ጀነራል ሀየሎም ግድያ በጥልቀት ከማየታችን በፊት ስለ ግላዊ ስብዕናውና እንደ ወታደር የነበረውን ሙያዊ ስብዕና በተመለከተ አንዳንድ ነጥቦችን እንጥቀስ። ጀነራል ሀየሎም ህወሓት ለ17 ዓመታት ባደረገው የትጥቅ ትግል በታላቅ ጀግንነት ከተዋጉና ካዋጉ ወታደራዊ መሪዎች መካከል ስሙ በጉልህ የሚነሳ እንደሆነ ይታወቃል። ሀየሎም በራሱ ወገኖች ብቻ ሳይሆን በተቃራኒ ወገን ከተሰለፉ የቀድሞ የኢትዮጵያ ሰራዊት ወታደራዊ አመራሮችም ጭምር አድናቆት የሚቸረው እንደነበር በስፋት ይነገራል። ራሳቸው በጽሁፍ ወይም በቃል የሰጡት ምስክርነት ባይኖርም የቀድሞው የኢትዮጵያ መሪ የነበሩት ፕሬዝደንት መንግስቱ ኃይለማርያምም ጭምር በጀግንነቱ ያደንቁት እንደነበር ሲነገር ይሰማል። ሆኖም በመግቢያችን ላይ ለመግለጽ እንደሞከርነው በዚህ ጥንቅር በተቻለ መጠን ሁነኛ ናቸው ብለን ያመንባቸውን የመረጃ ምንጮች የተጠቀምን እንደመሆኑ በዚህ ዙሪያ በቃል ወይም በጽሁፍ ወደ ተሰጡ ምስክርነቶች እንለፍ። በኢትዮጵያ አብዮትና በተለይም የገበሬዎች አመፅን በተመለከተ በስፋት በመጻፍና ምርምር በማድረግ የሚታወቁት ፕሮፌሰር ገብሩ ታረቀ ስለ ሀየሎም አርአያ ከራሱም ሆነ እሱ ከሚያደንቀው የቀድሞ የኢትዮጵያ ሰራዊት አባል ኮሎኔል ሰረቀ ብርሃን ከሰሙት ምስክርነት ተነስተው የተናገሩትን እዚህ ጋር እንጥቀስ። ምክንያቱም ጀነራል ሀየሎም በጀግንነት ስለሚያደንቀው ሰው ሲናገር በዚያውም የእሱን ወታደራዊና ግላዊ ስብዕና በተወሰነ መልኩ ማየት ያስችላልና። ፕሮፌሰር ገብሩ ታረቀ ለሸገሯ ጋዜጠኛ መዓዛ ብሩ በሰጡት ቃለ መጠይቅ ላይ ሀየሎም አርአያን ከኢትዮጵያ ሰራዊት በኩል የትኞቹን አዋጊዎች እንደሚያደንቅ በጠየቁት ጊዜ ምን ብሎ እንደመለሰላቸው ሲናገሩ፣ መጀመሪያ ማንም የማደንቀው የለም አለኝ። ከዚያ ወዲያው ተመለሰና ሁለት መሪዎችን አደንቃለሁ። አንዱ ኮሎኔል ሰረቀ ብርሃንን፣ ሌላው ጀነራል ዘርአይ አርአያን። ከዚያም ለምን ታደንቃቸዋለህ ብዬ ጠየቅኩት ካሉ በኋላ ሰረቀ ብርሃን ጨካኝ ነው፣ ግን በጣም ጎበዝና ቆፍጣና አዋጊ ነው። ከሱ ጋር ያሉትን ተዋጊዎች አሳምኖ የሚያዋጋ ነበር እና የሱን ኮድ ደግሞ አንድም ቀን ሰብሬያት አላውቅም አለኝ። ኮሎኔል ሰረቀ ብርሃን የጀነራል ሀየሎምን ኮድ በቀላሉ ነበር የምሰብረው ሲል፣ ሀየሎም ደግሞ የኮሎኔል ሰረቀ ብርሃንን ኮድ አንድም ቀን ሰብሬ አላውቅም ማለቱ በጀግና ወታደሮችና አዋጊዎች መካከል ያለን መከባበር ያሳያል በማለት ፕሮፌሰር ገብሩ ታረቀ ምስክርነታቸውን ይቋጫሉ። በአጠቃላይ ጀነራል ሀየሎም በውጊያ ላይ በሚያሳየው ጀግንነት ከውጊያ ውጭ ደግሞ ሳቅና ጨዋታ ወዳድነቱ እንዲሁም ወደ ተለያዩ ስፍራዎች ሲንቀሳቀስ የጠባቂ አጀብ ሳያስከትል መሄድን የሚመርጥ እንደነበር ይነገርለታል። ከጀነራል ሀየሎም ግድያ ጋር የተያያዙ የሴራ ንድፈ ሐሳብ ትንታኔዎች። ጀነራል ሀየሎም በየካቲት ወር 1989 ዓ.ም አዲስ አበባ ከተማ ራስ አምባ ሆቴል ውስጥ ስለመገደሉ፣ ገዳዩም ጀሚል ያሲን የሚባል የኤርትራ ዜግነት ያለውና በወቅቱ በንግድ ስራ ይተዳደር እንደነበር የሚገለጽ ግለሰብ ነው። ጀሚል ያሲን የሞት ፍርድ ተፈርዶበት ፍርዱ እስኪፈጸም ድረስ ባለው አጭር ጊዜ ውስጥ ስለ ሁኔታው ምስክርነቱን የሰጠው ለአንድ እፎይታ ለተሰኘ መጽሔት ብቻ የነበረ በመሆኑ፣ እንዲሁም ጉዳዩ በከፍተኛ ሚስጥርነት ተይዞ የነበረ በመሆኑ ምክንያት ስለ ሁኔታው ጥልቀት ያለው መረጃ ለማግኘት አልተቻለም። በግድያው ዙሪያ የተለያዩ የሴራ ትንታኔዎች እንዲሰጡ ያደረገው አንደኛው ምክንያትም ይሄ ነው ማለት ይቻላል። ከሀየሎም ግድያ ጀርባ ሴራ እንደነበር የሚገልጹ የተለያዩ የወታደራዊ፣ ኢኮኖሚያዊና ፖለቲካዊ የሴራ ንድፈ ሐሳቦችና አስተያየቶች ዛሬም ድረስ የሚንጸባረቁ ሲሆን፣ ከነዚህም ውስጥ ጎላ ጎላ ያሉትን እንዲሁም ከሴራ ንድፈ ሐሳብ ውጪ ለግድያው ምክንያት ተደርገው የሚጠቀሱ ጉዳዮችን ከዚህ በታች በመጠኑ ለመመልከት እንሞክር። የጀነራል ሀየሎም ግድያና ሻዕቢያ። የጀነራል ሀየሎም አርአያ ግድያ ጀርባ የተቀነባበረ ሴራ እንደነበርና በዚያም ውስጥ ሻዕቢያ ዋነኛውን ሚና እንደተጫወተ የሚጠረጥሩ አካላት ይህን ጥርጣሬያቸውን ከወታደራዊና ኢኮኖሚያዊ ሁኔታዎች ጋር በማያያዝ ያቀርባሉ። ምንም እንኳን በዚህ ጉዳይ ዙሪያ የራሳቸውን የሴራ ንድፈ ሐሳብ ትንታኔ ባይሰጡም፣ ከወታደራዊ ሁኔታ አንጻር ለሚደረገው ትንታኔ ፍንጭ የሚሆን ጠቃሚ መረጃን ከሰጡት ሁነኛ የመረጃ ምንጮች መካከል አንዱ የቀድሞ የህወሓት ከፍተኛ ባለስልጣን የነበሩት አቶ ገብሩ አስራት ናቸው። አቶ ገብሩ ሉዓላዊነትና ዴሞክራሲ በኢትዮጵያ በሚለው መጽሐፋቸው ካነሷቸው ጉዳዮች መካከል የኢትዮ ኤርትራ ጦርነት ከመጀመሩ በፊት ባሉት ዓመታት ሻዕቢያ በደህንነት ሰዎቹና በኤምባሲው በኩል ስለ ኢትዮጵያ ወታደራዊ አቋምና ሌሎች ጉዳዮች ስለላ ያካሄድ እንደነበርና ከአንዳንድ የኢትዮጵያ ጦር ታላላቅ ወታደራዊ መኮንኖች ጋር ጠንካራ ወዳጅነት ፈጥሮ የነበረ መሆኑ ነው። አቶ ገብሩ አስራት በተለይም በ1990 ዓመተ ምህረት የካቲት ወር ላይ ስለነበረውና ህወሓት የትጥቅ ትግል የጀመረበትን ጊዜ በማሰብ በየዓመቱ ስለሚያከብረው በዓል በሚያወሱበት ክፍል ከአንድ ዓመት በፊት በዚያው ወር የካቲት 6 ላይ ስለተገደለው ሀየሎም አርአያ ጉዳይ ያነሳሉ። ገብሩ በየካቲት 6 ቀን 1989 የተገደለው ሀየሎም አርአያ የቀብር ስነ ስርዓት ከ2 ቀናት በኋላ አዲ ነብሪ በተባለ ስፍራ በሚፈጸምበት ወቅት የሻዕቢያው መከላከያ ሚኒስትር የነበረው ስብሃት ኤፍሬም መገኘቱን ካስታወሱ በኋላ እንዲህ ይላሉ። የሀየሎም በዚያ ወቅት መገደል ለሚቀጥለው ከሻዕቢያ ጋር ለሚደረገው ጦርነት የራሱ ትርጉም ነበረው። አንዳንድ ወገኖች በተለይ የሀየሎም ገዳይ ኤርትራዊ በመሆኑም ጭምር ነገሩን በወቅቱ በኤርትራና ኢትዮጵያ መካከል ከነበረው አለመግባባት ጋር ያያይዙታል። ይሄ ፍጹም ሊሆን አይችልም ብሎ ለማለትም ያዳግታል። ጉዳዩ ገዳዩ ከሀየሎም ጋር የቆየ ቂም ሳይኖረው እርሱን ለመግደል ምን አነሳሳው? እውን በኢትዮጵያ የንግድ ስራ ነበረው ወይ? አንድ ሲቪል ኤርትራዊ በኢትዮጵያ እንዴት የጦር መሳሪያ ሊታጠቅስ ቻለ? ከአዲስ አበባ ፖሊስ አዛዥና ሌሎች ሲቪል ባለስልጣኖች ጋር ምን አይነት ግንኙነትስ ነበረው? የሚሉት ጥያቄዎች መልስ አላገኙ ቢሉና በበኩሌ የዚህ አይነት አዋጊ መገደል በኢትዮጵያ ጦር ላይ በታየው ዝግጁነት መጓደል ላይ ትርጉም ነበረው የሚል አስተያየታቸውን ይሰጣሉ። አቶ ገብሩ አስራት በዚሁ መጽሐፋቸው ላይ በወቅቱ በኢትዮጵያ በኩል ሻዕቢያ ይወረናል የሚል ስጋት ብዙም እንዳልነበረና በአንጻሩ ሻዕቢያ ግን ስለ ኢትዮጵያ ጦር ሁኔታ መረጃ ሲያሰባስብ መቆየቱን መግለጻቸውን ይዘን በጉዳዩ ዙሪያ የሚሰጡትን የሴራ ንድፈ ሐሳብ ትንታኔዎች ስንቃኝ ምናልባት ሻዕቢያ በቀጣይ በኢትዮጵያ ላይ ለሚፈጽመው ወረራ መሳካት አንድ በሰራዊቱ ዘንድ ትልቅ ተወዳጅነትና ከበሬታ ያለውን የአዋጊነት ብቃቱም የተመሰከረለትን ጀነራል ማስገደልን ከጦርነቱ በፊት የኢትዮጵያን ሰራዊት አስቀድሞ የማዳከም እንቅስቃሴው አካል በማድረግ ከግድያው ጀርባ እጁ እንዳለበት የሚገለጸውን ሐሳብ ምክንያታዊነት ያለው ሆኖ እናገኘዋለን። ከዚሁ ከሻዕቢያ ጋር በተያያዘ አንድ አብሮ ሊነሳ የሚችል ጉዳይም አለ።
ይህም ሻዕቢያ የትጥቅ ትግሉን አብሮ ያካሄደውና በመጨረሻ ኢትዮጵያን የማስተዳደር ኃላፊነት የወሰደው ህወሓት ጋር ቀደም ሲል በበረሃ ሳሉ ያደረጓቸው ስምምነቶችና ኤርትራ ከተገነጠለች በኋላ ደግሞ እንደ ሀገር ከኢትዮጵያ ጋር እንዲሁም ስልጣን እንደጨበጠ አካል ደግሞ ከህወሓት ጋር ስለሚኖረው ግንኙነት በተመለከተ ያራምድ የነበረው አቋም የሻዕቢያ ባለስልጣኖችና ለነሱ ቅርበት ያላቸው በንግድ ስራ ላይ የተሰማሩ የኤርትራ ተወላጆች እንዲሁም አንዳንድ ከፍተኛ የህወሓት ባለስልጣኖች ከ1983 እስከ 1990 ድረስ በነበሩት ዓመታት ያለ ከልካይና ያለ ቁጥጥር ያሻቸውን ንግድ ይሰሩ የነበረ መሆኑ በአንድ ወገን ሊሰመርበት የሚገባ ነጥብ ነው። በሌላ በኩል ደግሞ በስፋት ሲነገር እንደሚሰማው የጀነራል ሀየሎም የግል አመለካከትና አቋም የሻዕቢያ መንግስትም ሆነ ከላይ የተጠቀሱት አካላት ያሏቸውን የፖለቲካዊም ይሁን የኢኮኖሚያዊ ጥቅም ፍላጎቶች የሚያስተናግድ አልነበረም። በእርግጥ እዚህ ጋር እንደሚነገረው በቤተሰባዊ ዳራቸውም የታወቁ የፊውዳል ባላባትና አርበኛ የነበሩት ደጃዝማች አርአያ ልጅ መሆናቸውና ይህን መሰል ቤተሰባዊ ዳራ ያላቸው እንደ አረጋዊ በርሄን የመሳሰሉ ሰዎችም ከኢትዮጵያ አንድነትና ከኤርትራ መገንጠል ጋር በተያያዘ በሚያራምዱት አቋም ምክንያት ከህወሓት ጋር መጣላታቸው ሲታሰብ ስለ አመለካከታቸው የሚነገረውን ሐሳብ የሚያጠናክር ነው። ከነዚህ ነጥቦች በመነሳት ሻዕቢያ ከኚህ ጀነራል ግድያ ጀርባ እጁ ሊኖርበት እንደሚችል መጠርጠር ስህተት አይሆንም። በሌላ በኩል ከጀነራል ሀየሎም ግድያ ጋር በተያያዘ ምንም እንኳን ሻዕቢያ በወቅቱ በጥልቀት የሚያራምዳቸው የወታደራዊና ኢኮኖሚያዊ ፍላጎቶች ቢኖሩትም ለጀነራሉ ግድያ ግን ራሱን ህወሓትን ዋነኛ ተጠርጣሪ የሚያደርጉ የሴራ ንድፈ ሐሳቦችም አሉ። አንድ የህወሓት ከፍተኛ የደህንነት አባል የነበሩ ግለሰብ ይህን በተመለከተ ሲናገሩ የሀየሎም ገዳይ ጀሚል ያሲን ከአንዳንድ ትላልቅ የህወሓት ባለስልጣኖች ጋር በጣም የጠበቀ ወዳጅነትና የጥቅም ግንኙነት መስርቶ እንደነበርና ጀነራል ሀየሎም በፖለቲካዊ፣ ወታደራዊና ኢኮኖሚያዊ ጉዳዮች ዙሪያ ያራምዱት የነበረውን አቋም በሚጻረሩ የራሱ የህወሓት ባለስልጣኖች ሴራ ሀየሎም ተገድሏል የሚል ጠንካራ ግምት አለኝ ይላሉ። ምንም እንኳን አንዳንድ የሀየሎም ግትር አቋሞች በሀገርም ሆነ በግለሰብ ደረጃ ለጥቅማቸው እንቅፋት ስለሆኑባቸው የእሱን መወገድ የሚፈልጉ የሻዕቢያ ወገኖች ቢኖሩም እሳቸው ከሻዕቢያ ይልቅ ህወሓትን የግድያ ሴራውን በማቀነባበር ተጠርጣሪ ያደርጉታል። በመጠኑም ቢሆን ስለ ገዳዩ ጀሚል ያሲን የጀርባ ታሪክ የኑሮ ዘይቤ ከሰሙት በመነሳት ሀየሎምን ለመግደል ያበቃው አስቀድሞ የተቀነባበረ ሴራ ሳይሆን እዚያው በዕለቱ የነበሩት ሁኔታዎችና አጋጣሚዎች ናቸው የሚል ሐሳብ የሚያንጸባርቁም አሉ። ጀነራል ሀየሎም በተገደለበት ዕለት ምሽት በቦታው ከነበሩት መካከል የጀሚል ያሲንን የንግድ ማስታወቂያ ስራዎች ይሰራለት የነበረውና ጓደኛውም የነበረው ታዋቂው አርቲስት አብርሃም ወልዴ አንዱ ነው። ከሁኔታውም ጋር በተያያዘ ተጠርጥሮ ነገሩ እስኪጣራ ድረስ ለጥቂት ወራት በስር ላይ የቆየው አብርሃም ወልዴ በዚህ መሰል የታሪክ ክስተት በስፍራው መገኘቱን ጠቅሰን ወደ ሁለተኛው ታሪክ እንለፍ። አቶ ክንፈ ገብረ መድህን ግለሰብ እና ሌላኛው በዚህ ጥንቅር የምንመለከተው የህወሓት ኋላም የኢህአዴግ ከፍተኛ ባለስልጣኖች መካከል አንዱ የሆነውና የኢትዮጵያ የደህንነት ሚኒስትር የነበረው አቶ ክንፈ ገብረ መድህን ግድያን በተመለከተ ነው። ክንፈ የተገደለው የኢህአዴግ የወታደራዊ መኮንኖች ስብሰባን በሚመራበት ወቅት ሻለቃ ፀሐዬ ወልደ ስላሴ በተባለ ግለሰብ አማካኝነት ሲሆን ገዳዩም ሞት ተፈርዶበት ይኸው ቅጣት እንደተፈጸመበት ይታወቃል። ጀነራል ክንፈን በተመለከተ ሰፋ ያለ መረጃን ካስነበቡት መካከል አንዱ ከግለሰቡ ጋር የቅርብ ግንኙነት የነበረውና በህወሓት የፕሬስ መምሪያ ኃላፊነት ተሹሞ ለተወሰነ ጊዜ ከሰራ በኋላ ከፓርቲው ተጋጭቶ ከሀገር የወጣው ሟቹ ተስፋዬ ገብረአብ ነው። ተስፋዬ የጀነራል ክንፈን ግለሰብና በተመለከተ የደራሲው ማስታወሻ በተሰኘ መጽሐፉ ላይ ጀነራል ክንፈ ቀለል ያለው አለባበሱ፣ በጣም የተመጠነ የሰውነት አቋሙና ከታዋቂ ግለሰቦች ለምሳሌ የኪነ ጥበብ ሰዎች ጋር ሲገናኝ የሚያሳየው ዘናና ቀለል ያለ አቀራረብ በመነሳት ማንም ያንን ያህል ከፍተኛ የመንግስት ስልጣን የያዘ ሰው አድርጎ እንደማይገምተው ይናገራል። የአቶ ክንፈ አገዳደል። ክንፈ በ1993 ዓመተ ምህረት በግንቦት ወር በአዲስ አበባ የጦር ኃይሎች የመኮንኖች አዳራሽ በተደረገ ስብሰባ ላይ ሻለቃ ፀሐዬ ወልደ ስላሴ በተባለ ግለሰብ መገደሉ ከመገለጽ ውጪ ብዙም በዝርዝር የሚታወቅ መረጃ የለም። በዚህና በሌሎች ምክንያቶች ስለ ግለሰቡ ግድያ በተመለከተ የተለያዩ ሐሳቦች ሲንጸባረቁ ይሰማል። ለምሳሌ ከደህንነት ሹሙ ጋር የቅርብ ግንኙነት የነበረው ተስፋዬ ገብረአብ በመጽሐፉ ላይ ከክንፈ ግድያ ጀርባ ይህ ነው የሚባል የተቀነባበረ ሴራ እንደሌለ ተናግሮ ሲያበቃ፣ ሆኖም ክንፈ የተገደለበት ከኢህአዴግ ወታደራዊ መኮንኖች ጋር በመኮንኖች ክበብ የተደረገ ስብሰባ ቀደም ሲል በሟቹ ጠቅላይ ሚኒስትር መለስ ዜናዊ እንዲመራ፣ ከፓርቲው አባላት ጋር የሚደረገውን ስብሰባ ደግሞ የደህንነት ሚኒስትሩ ክንፈ ገብረ መድህን እንዲመራ ተብሎ የወጣው እቅድ በቀናት ውስጥ ተቀይሮ ክንፈ የወታደራዊ መኮንኖችን ስብሰባ እንዲመራ መደረጉን በዚያው ስብሰባ ላይ ስለመገደሉ በማውሳት ተዘዋዋሪ ጥቁምታ ይሰጣል። ተስፋዬ አቶ ክንፈ ገብረ መድህን የተገደለው እርሱ በሊቀመንበርነት እንዲመራው በተደረገው የወታደራዊ መኮንኖች ስብሰባ ላይ የህወሓትን የፖለቲካዊ አስተዳደር ችግሮች የተመለከተ ንግግር ማድረጉና ይህን በተናገረ ማግስት መገደሉ ያደረገው ንግግር ለመገደሉ ምክንያት ሊሆን ይችላል ሲል አንድ ጀነራል አበበ ገረሱ የተባለ ግለሰብ የነገረውን ሐሳብ እንደማይቀበለውና ክንፈ መቼም ህወሓትን የሚቃረን ሐሳብ አይሰጥም ብሎ እንደመለሰለትም የደራሲው ማስታወሻ በተሰኘው መጽሐፉ ላይ ይናገራል። የመንግስትን የመሪነት ስልጣን በጨበጡ አካላትና በደህንነት ሹሞቻቸው መካከል ሁሌም ጥርጣሬና ለመተማመን እንደሚኖር በተለያዩ ሀገራት የፖለቲካ ተሞክሮ ውስጥ የታየ ነው። የአንድ ሀገር የደህንነት የበላይ ኃላፊዎች የመንግስት ከፍተኛ ባለስልጣኖች ላይ ጭምር ስለላ የሚያካሂዱበት አጋጣሚ ብዙ መሆኑና የሚሰጣቸው የስልጣን አቅም ከፍተኛ ከመሆኑ የተነሳ የሾማቸውን መሪ እስከ መገልበጥ ሊያደርሳቸው የሚችል ነው። ስለሆነም በመሪነት ስልጣን ላይ ባሉ ሰዎችም ዘንድ የደህንነት ሹሞች በአይነ ቁራኛ መታየታቸው ወይም መጠበቃቸው የተለመደ ነው። የአንድ ሀገር የደህንነት የበላይ ሹሞች ከሾማቸው መሪ ባሻገር በመንግስቱ ትላልቅ ባለስልጣኖች ዘንድ በስጋትና በጥርጣሬ የሚታዩበት አጋጣሚ ብዙ የሚሆነው በዚህ ምክንያት ነው። በህወሓት ውስጥ የነበረውን ክፍፍል ተከትሎ በሟቹ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ላይ ተሞክሮ የነበረውን ከስልጣን የማስወገድ ወይም የመፈንቅለ መንግስት ሙከራ በዋነኝነት ካከሸፉት መካከል አንዱ የደህንነት ሚኒስትሩ ክንፈ ገብረመድህን እንደነበር ይነገራል። ክንፈ የአገሪቱ የደህንነት ሚኒስትር ከመሆኑ በተጨማሪ በመፈንቅለ መንግስት አድራጊዎቹ ዘንድ እንደ አንድ የሐሳባቸው ደጋፊና የእንቅስቃሴያቸው አጋዥ ተደርጎ መታየቱ፣ ሆኖም በመጨረሻ ሙከራውን በማክሸፍ ጠቅላይ ሚኒስትሩ በስልጣናቸው ላይ እንዲቆዩ መርዳቱ በእነዚህ ወገኖች ጥርስ ውስጥ እንዲገባ አያደርግም ብሎ ማሰብ የዋህነት ነው። ክንፈ የመለስ ዜናዊ ቀኝ እጅ እንደነበር በስፋት የሚነገር ሲሆን ይህም ከህወሓት ከተባረሩት ባለስልጣናት ጋር እንዳቃቃራቸው በኤርትራ ጦርነት ወቅት የተወሰኑ ውሳኔዎችም ተጨማሪ የመቃቃሩ ምክንያቶች እንደነበሩ በተደጋጋሚ ሲገለጽ ይሰማል። የአንድ ሀገር የደህንነት የበላይ ሹሞች ከተሰጣቸው የሥራ ኃላፊነት የተነሳ ማንኛውም ትላልቅ የመንግስት ባለስልጣንን ጨምሮ በግለሰብም ሆነ በቡድን የሚደረግ እንቅስቃሴን የተመለከተ መረጃ በእጃቸው ስር የሚገኝ እንደመሆኑ በመንግስት ስልጣን ዙሪያ ካሉ አካላትም ጋር የመጋጨትና በጠላትነት የመተያየት እድላቸው የሰፋ ነው። የአቶ ክንፈ ግድያም ከዚህ አንጻር ሊታይ የሚችል ሲሆን አንዳንድ በዚህ ዙሪያ የሴራ ንድፈ ሐሳብ ትንተና የሚያደርጉ አካላት ሟቹ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ባለቤት ወይዘሮ አዜብ መስፍን በአንድ ወቅት የደህንነት ሹም የነበሩት ክንፈ ገብረመድህን ጋር የፍቅር ግንኙነት የነበራቸው መሆኑን በተጨማሪ ምክንያትነት ያነሳሉ። ለመሆኑ አቶ ክንፈ ገብረመድህን የተገደሉበት ምክንያት በትክክል ምን እንደነበረ፣ ለምን እስከ ዛሬ በግልጽ ሳይታወቅ ቆየ የሚለውን ጥያቄ በማንሳትና ወደፊት ይህን ጉዳይ በማስረጃዎች አስደግፎ የሚያቀርብ አካል እንደሚኖር ተስፋ በማድረግ የዛሬውን የሳሎን ጥንቅራችንን እዚህ ላይ ቋጨን። ሰላም።